بسم الله، بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ዛሬ ያልታደለው ወያኔ በሚል ትንሽ ዛሬ በተሰራው ስራ ለመናገር ነው የመጣሁኝ። ሱብሓነላህ፣ እድሎች ሲያጋጥሙህ ስላጋጠሙ ብቻ አይደለም የምትጠቀምባቸው፣ አላህን ሲያድልህ ነው ያንን እድል የምትጠቀምባቸው። ወያኔ ያን ሁሉ ስራ ሰርቶ፣ ያን ሁሉ ትግል አካሂዶ፣ ያን ሁሉ ሰው ወደ 60,000 ሰው ገድሎ፣ ወደ 120,000 ሰው አቁስሎ፣ ተራራ አንቀጥቅጦ ምናምን በዚህ ገባ በዚህ ወጣ፣ የሁሉ ሰርቶ መጥቶ በዚህች አገር ለ27 ዓመት የመሰረተውን ስርዓት የሙስሊሞችን ሶስት ጥያቄ በሰላም ተቀብሎ መመለስ ቢችል ኑሮ አሁን ኢትዮጵያ ያለችበት ቦታም አትደርስም ነበር። እነሱም ከገዙበት ወይም ካስተዳደሩበት በላይ ጊዜ ያገኙ ነበር። ግን እድሉ ስለመጣ አይደለም። እድሉ ለመቀበል ንጹህ ልቦና ያስፈልጋል። እድሉ ለመቀበል መልካም አስተሳሰብ ያስፈልጋል። እድሉ ለመቀበል ቀና የሆነ ዓላማ ያስፈልጋል። ውስጥህና ውጭህ ካልተስማማ ሊሆን አይችልም። ምክንያቱ አላህ ስብሓነሁ ወተዓላ ለሰውነታችንና ለትናያችን ቀልባችን ነው የሚያየው። ስለዚህ እነዚህ ሰዎች ቀልባቸው በውስጣቸው የያዙት የታመቀ፣ በተለይ በሙስሊም ላይ ያላቸውን አመለካከት ማለት ነው። በሙስሊሙ ላይ የነበራቸው አመለካከት ቀና ያልሆነ ስለሆነ ሙስሊሙ ካደገ፣ ሙስሊሙ ከተማረ፣ ሙስሊሙ ከበዛ፣ ሙስሊሙ እንደዚህ ከሆነ የሚል ፍራቻ በውስጣቸው ስለነበረ ያንን ደብቀውት የነበረ እንትን ሊያራምዳቸው አልቻለም። በተለይ በሙስሊሙ ህብረተሰብ ሊያራምዳቸው አልቻለም። ሙስሊሙን አፍነህ በመያዝ፣ ሙስሊሙን ከትምህርት ዓለም ገልለህ፣ ሙስሊሙን ከስልጣን ገልለህ፣ ሙስሊሙን ከኢኮኖሚ ገልለህ፣ በቃ በአፍህ ዲሞክራሲ እያልክ፣ በአፍህ ጥሩ እየተናገርክ፣ ግን ለሙስሊሙ ምንም ነገር ሳትሰጥ ለመሄድ ነበር የተሞከረው። Which is በኒፋቅ ለመሄድ ነበር የሞከሩ። በሂፖክራት ለመሄድ ነበር የሞከሩ። ሊሆንላቸው አልቻለም። ሱብሓነላህ። አያታቸው ዮሐንስ the same thing, the same thing። አንድ ኢትዮጵያ፣ አንድ ሃይማኖት፣ አንድ ባንዲራ ለማለት ነበር ያሰበው። ያንን ዓላማ ትቶ ቀና መንፈስ ቢኖረው ኑሮ እሱም ኃይል ነበረው፣ ታሪክ ሊሰራ ይችል ነበር። ግን በሙስሊሞች እጅ ነበር የጠፋው። እሱም ልክ ሙስሊሞቹ አንገቱን ሲቆርጡት ያ 150,000 የነበረ ሰራዊቱ ወደ 20,000 የሚሆን ፈረሰኛ፣ 150,000 እግረኛ፣ ጠቅላላ 170,000 የነበረ ሰራዊቱ ብን ብሎ ሲጠፋ the same thing የልጅ ልጆቹ አሁንም ከዚህ መላ ኢትዮጵያ ይዘውት የነበሩ እንትን እንደ ንፋስ ነበር ተጠቃልለው ትግራይ ውስጥ የገቡ ማለት ነው። ዛሬ ያ ለወያኔ የድሮው ወያኔ ተሰጥቶት የነበረ እድል አብይ አህመድም ያንን እድል ተሰጥቶት ማለት ነው። ተሸግሮም ተጨንቀው ላይ ታች ወጥቶም ምናምን ዛሬ የተወሰነ አንድ ታሪክ ተሰርተዋል። ያንን እድል ሊጠቀምበት ችለዋል አብይ አህመድ። አሁንም ለአብይ አህመድ የሚለው ነገር ቢኖር ከሰለፎቹህ፣ ከትግል ጓዶቹህ፣ ካለፈው ድርጅትህ መማር ይገባሃል እለዋለሁ። አሁን ዛሬ የተደረገው በቀና መንፈስ መሆን አለበት። ከሙስሊሙ ሊመጣ የነበረውን ጫጫታ፣ ከሙስሊሙ ሊመጣ የነበረውን አለመረጋጋት ለማብረድ ተብሎ ሳይሆን መሰረታዊ መፍትሄ፣ በሙስሊሞቹ ላይ ተጭኖ ያለው ጫና፣ በሙስሊሞቹ ላይ ያለው ጭቆና፣ በሙስሊሞቹ ላይ ያለው ግፍና መከራ መሰረታዊ መፍትሄ እንዲያገኝ ተብሎ የታሰበ ልባዊ የሆነ ከልብ የመነጨ መሆን አለበት። Otherwise እንደ ሰለፎቹ ሊሆኑ ነው፣ እንደ የትግል ጓዶቹ፣ እንደ ኢህአደግ፣ የድሮ ኢህአደግ ሊሆንብህ ነው። ቀላል አይደለም። የሙስሊሞቹ የ50፣ 60 ሚሊዮን በላይ ሙስሊም መረጋጋት ማለት ተወዶም ተጠልቶም የኢትዮጵያ መረጋጋት ነው። ኢትዮጵያ ልትረጋጋ ከሆነች፣ ኢትዮጵያ እንደ ኢትዮጵያ ልትቀጥል ከሆነች፣ የኢትዮጵያ ሙስሊም ሰላም አግኝቶ፣ የኢትዮጵያ ሙስሊም መብቱ ተከብሮለት፣ የመማር መብቱ፣ የመስራት መብቱ፣ መስጊድ የመገንባት መብቱ፣ ትምህርት ቤት Islamic school የመገንባት መብቱ፣ የኢኮኖሚ መብቱ። አሁን እኛ የፈለግናቸው ሰዎች መጅሊስ ላይ ስለተቀመጡ አይደለም። እኛ የምንፈልገው ያ የሚቀመጠው መጅሊስ ላይ የሚሰራ፣ ለህዝበ ሙስሊሙ የሚያገለግል። አሜን። በወያኔ ጊዜ ኦርቶዶክስ ለክርስቲያኑ የሚያገለግል ኦርቶዶክስ ነው የነበረው። የኢትዮጵያ ኦርቶዶክስ በታሪኳ በወያኔ አድርጋው በሁሉ ስርዓት አድርጋው የማታውቅ የኢኮኖሚ፣ የፖለቲካ፣ የ education መብት አግኝተው ብዙ ነገር ሰርተዋል። As well as ፕሮቴስታንት ቢሆኑም ካቶሊክም ቢሆኑ ሁሉ የክርስትና መዝሀቦች፣ ሁሉ የክርስትና sect ኦች ነፃ መድረክ ተሰጣቸው። ህዝባቸውን አደራጅተዋል። ማድረግ ያለባቸውን አድርገዋል። The same thing አሁን ሱፊዎችና ሱኒዎች ወንድማማች ነው ተብለዋል። አሁንም okay፣ ለሱፊም ይስራ፣ okay, we don't have no problem። የፈለገውን እንትን ይስበክ፣ ያድርግ። ለሰለፊውም እንደዚሁ መብት ይከበርለት፣ ልክ ለኦርቶዶክስና ለፕሮቴስታንት መብት እንደተሰጣቸው። ዋናው ግን የኢትዮጵያ ሙስሊም በእስልምና የሚደርሰውን ጭቆና ተነስቶ የመማር መብቱ፣ የመስራት መብቱ፣ በኢኮኖሚ ማደግ መብቱ፣ የፖለቲካ መብቱ፣ የስልጣን መብቱ፣ ሙስሊም ሆኖም አገር መምራት መቻል አለበት። ሙስሊም ሆኖም የኢትዮጵያ ቢሮክራሲ በሙስሊሞችና በክርስቲያኖች እኩል ለእኩል መድረስ መቻል አለበት። የኢትዮጵያ ኢኮኖሚ ለሙስሊሙና ለክርስቲያኑ መድረስ መቻል አለበት። ይህንን ነገር ያለምንም restriction፣ ምንም አይነት ተጽዕኖ ሳይደረግበት የኢትዮጵያ ሙስሊም በዚህች አገር ክርስቲያኑ የሚያገኘውን ካገኘ፣ ክርስቲያኑን የሚያገኘው ነገር አግኝቶ ከሄደ አብይ አሕመድ ታሪክ ሰርተሃል፣ መረጋጋትም ፈጥረሃል ማለት ይቻላል። ግልጽ ነው። ድሮ የነበርክበት የድሮ ኢህአዴግ የኢትዮጵያ ሙስሊም ጥያቄ መልሰው ቢሆኑ ኑሮ እዚህ ሁሉ ጣጣ አይገቡም ነበር። ስለዚህ አሁን የተጀመረውን ጅማሬ ልባዊ ጅማሬ፣ መሰረታዊ ችግር የሚፈታ ጅማሬ፣ የሙስሊሙን ዝም ብሎ አሁን አልሐምዱሊላህ ሙስሊሙ ተደስቶልሃል፣ እየተደሰተ ነው፣ እየተጫወተ ነው፣ ደስ ብሎታል። ያንን ደስታ ደስታ ሆኖ ሊቀይር መሬት ላይ እንዲውል ይህንን ከግማሽ በላይ የኢትዮጵያ ሙስሊም ሰላም አግኝቶ ፍትህ አግኝቶ በዚህች አገር ካልሄደ ያ በሰላም ሊያገኘው የፈለገው በኃይል ሊያገኘው በሚፈልግበት ጊዜ አገሪቷን ትተራመሳለች። ስለዚህ አሁን የጀመረችው እቺ አገር አሁን የጀመረችው የመተራመስ መንገድ ሊያድናት የሚችለውን የኦሮሞ መብት ስለተጠበቀ፣ የአማራው መብት ስለተጠበቀ፣ የትግሬ መብት ስለተጠበቀ፣ የብሔር ብሔረሰቦች መብት ስለተጠበቀ አይደለም። ይነስ ይብዛ እነዚህ የብሔር ብሔረሰቦች የአማራው፣ የትግራው፣ የኦሮሞ፣ ቤንሻንጉል ይነስም ይብዛምም ልባዊ ይሁን አይሆንም they tested ሞክረውታል። ፍትህ ያልቀመሰ ኢትዮጵያዊ ሙስሊም ነው። ለ400 ዓመት ከኢማም አሕመድ ረሒመሁላህ ከሱ መስዋዕትነት በኋላ፣ ከሱ እልፈት በኋላ የኢትዮጵያ ሙስሊም ፍትህ አግኝቶ ፍትህ አሽቶ አያውቅም። But it is over now። አሁን አድበስብሰህ የሚካሄድበት ጊዜ አልቀዋል። ያንን ማለቁ አራት ነጥብ ነው። አልቀዋል። ካሁን በኋላ በዚህች በኢትዮጵያ ያለውን የክርስትና ስርዓት ቀንበር መሸከም የማይችልበት ጊዜ ደርሰዋል። የኢትዮጵያ ሙስሊም መፍትሄ ሊገኝ ይችላል። ቀና አመራር ካለ፣ ፍትሃዊ አመራር ካለ መፍትሄ ሊያመጣ ይችላል።
ሙስሊም ብቻ እኮ አይደለም መፍትሄ፣ ክርስቲያን ሆኖም እኮ መፍትሄ ፍትህ የሚያመጣ እኮ አለ። ክርስቲያን ሆኖም ነጃሺ ሙስሊም ከመሆኑ በፊት ክርስቲያን እያለ ነው ፍትሃዊ የነበረው። ملك عادل لا يظلم عنده أحد ክብል ከሎ ዓለይሂ ሰላቱ ወሰላም እንደዚያ ብሎ ሲመሰክርለት እኮ ሙስሊም አይደለም የነበረው፣ ክርስቲያን ነው የነበረው። ኋላ ነው ሙስሊም የሆነው። ካፍር ሆነም ፍትሃዊ ልትሆን ትችላለህ። ስለዚህ አሁን ያለው በአብይ አሕመድ የሚመሰረት ስርዓት ዛሬ የጀመርከው ጅማሮ አጠናክረህ ከቀጠልክበት በዚህች አገር የተረጋጋ ፍትህ ይመጣል ብዬ አምናለሁ። በዚህች አገር ሰላም ሊመጣ ይችላል እላለሁ። Doesn't matter ሙስሊም ብለው ስላተንቀሳቀሱ አይደለም። በዚህ ሁሉ ሁከትና በዚህ ሁሉ ሰላማዊ ሰልፍ በዚህ አብዛኛው ሙስሊም ነው ሲንቀሳቀሱ የነበረው። የሙስሊሙን ጥያቄ የድሮ ወያኔ መልሶ ቢሆን ኑሮ፣ I mean፣ ብዙ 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 ከቄሮ ከሰሮ ብዙ ሰዎች ከግማሽ በላይ ሙስሊሞች አይካፈሉም ነበር መብታቸው። Maybe ም ያን ጥያቄም ላይመጣ ይችል ነበር። እና አልሐምዱሊላህ፣ ومن لم يشكر الناس لن يشكر الله። አላህን ሰው የማያመሰግን አላህም አያመሰግንም። ዛሬ የተደረገው በምስግና አለፈዋለሁ። ጥሩ ስራ ነው፣ ጥሩ ጅማሮ ነው። ያ ምስግና ግን ፍሬ ማፍራት እንዲችል ለሁሉ የኢትዮጵያ ሙስሊም ሴክቶች መዝሃቦች ልክ እንደ የክርስትና ሴክቶች መዝሃቦች ሙሉ ነጻነት ያላቸው ለሙስሊሙም ነጻነት ይኑር። አንተ ሰለፊ ነህ፣ አንተ ወሃቢይ ነህ፣ አንተ አሕባሽ ነህ፣ አንተ ሱፊ ነህ ማለት ይቅር። ለሁሉ ፍሪደም ይሰጠው። ሁሉ ባመነበት መዝሃብ ያለ ምንም restriction፣ ያለ ምንም ተጽዕኖ ዳዕዋ ማድረግ መቻል አለበት። ያ የሚመሰረተው መጅሊሱ ደግሞ የመንግስት ተጽዕኖ ይኑረው ወይ መቼም መንግስት የሚመሰርተው መጅሊስ ነው፣ 100% ነጻም ላይሆን ይችላል። ግን ፈዓል መሆን አለበት። ሰሪ ለሙስሊሙ የሚሰራ መሆን አለበት። ወያኔ ያቋቋመው የኦርቶዶክስ ማህበረ ቅዱሳን ለክርስቲያኑ ሰርቶለታል። ወደ 30 ምናምን ኮሌጆች አሉበት። 10% የማይሆኑ ካቶሊክ ምን ያህል ዩኒቨርሲቲ ነው የከፈቱ በኢትዮጵያ? ፕሮቴስታንት አገሪቷን ተቆጣጥረውታል። ስልጣኑን በሙሉ ተቆጣጥረውታል። የኢትዮጵያ ሙስሊምም ስልጣኑን መቆጣጠር መቻል አለብን ልክ እንደሌላው። ኢኮኖሚ መቆጣጠር አለብን ልክ እንደሌላው። የኤዱኬሽን ተቋማችን መገንባት አለብን። ባሉ የመንግስት የኤዱኬሽን ተቋሞችም ያለምንም restriction ሙስሊም ሆነን ሒጃብ የሚያደርገው ሒጃብ፣ ኒቃብ የምታደርገው ኒቃብ፣ ኩፍያ የሚያደርገውም፣ ጢሙ የሚያስረዝመውም፣ ጀለቢያ የሚያሳጥረውም እንደፈለገው ሆነ መማር መቻል አለበት ያለምንም ተጽዕኖ። 1 ኪሎ መስቀል አድርጎ ወደ ትምህርት ቤት ሲሄድ ሒጃብና ጢም አድርጎ ሲሄድ ግን ተጽዕኖ ሲደርስበት መቻል መሆን የለበትም። ሙስሊም ሙስሊም ሆኖ እንዲኖር፣ ሙስሊም ሙስሊም ሆኖ እንዲሰራ፣ ሙስሊም ሙስሊም ሆኖ እንዲማር የሚያደርግ መጅልስ መመስረት አለበት። ካልሆነ ውሃ ቅዳ ውሃ መልስ ነው የሚሆነው። ውሃ ቅዳ ውሃ መልስ ነው የሚሆነው። ለህዝቡ ሙስሊሙ ከልቡ የሚሰራ መጅልስ ያስፈልጋል። ታርቀናል ከተባለ፣ ሱፊዎችና ሰለፊዎች ሙስሊም ነን ታርቀዋል ከተባለ ደግሞ ለሁሉ equal መብት፣ equal መብት መሰጠት አለባቸው። ድሮ የነበረው ይሄ ሰለፊ የሚባል አዲስ መጤ እንትን ካልተቋጨ ኢትዮጵያ ትጠፋለች ብሎ መለስ ዜናዊ የመጨረሻ ንግግሩ ነበር ይሄ። አላህ ስብሓነሁ ወተዓላ ደግሞ እሱና ጳጳሱ ቆጫቸው። ሰለፊዎቹ ሳይቆጩ ለእነሱ ነበር የቆጫቸው አላህ ስብሓነሁ ወተዓላ። አሁንም ተመሳሳይ አይነት ንግግር አድርገህ ነበር አብይ አሕመድ። የሰለፊው ያለው ችግር ምናምን እኔ ብቻ indirect የሆነ ንግግር ያለፈው 2-3 ወር ተናግረህ ነበር። አንድ ወር ይሆናል መሰለኝ፣ I think ቅርብ ጊዜ ነው። ሰለፊ፣ ሱፊ፣ whatever sect፣ የእስላም sect እኩል መስተናገድ አለባቸው ከተባለ እኩል መስተናገድ አለባቸው።
ዋናው ደግሞ በትምህርት ተቋሙና በኢኮኖሚው ላይ የማንነት ጥያቄ ሙሉ በሙሉ መከበር አለበት። በዚያች አገር ሙስሊም ሙስሊም ሆኖ መኖር መቻል አለበት። እና ኢንሻአላህ የዛሬ ስራ I think ጥሩ ስራ ነው፣ መጥፎ ስራ አይደለም። ይሄ ካልኩኝ I think ይበቃኛል። በቅርብ ጊዜ ኢንሻአላህ እስላማዊ ideology፣ እስላማዊ እምነት ሳይሆን እስላማዊ ideology ተግባር ላይ በመዋል የበለጸጉ አገሮች በሚል ኢንሻአላህ በቅርብ ጊዜ ይዤ እመጣለሁ። በዚህም በዩቱብም share ልታደርጉት ሞክሩ። ይህንን በዩቱብ ላይም share አድርጉ። ኢትዮ ኤርትራ Islamic Media የሚል ዩቱብ አለኝ። Share አድርጉ፣ subscribe አድርጉ ኢንሻአላህ። እና ይሄ ካልኩኝ ይበቃኛል። إن أحسنت من الله وإن أسأت مني ومن الشيطان. أخوكم في الله عبد الوهاب، حفظني ورعاني وإياكم. السلام عليكم.